ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የሰይድ ሀበሻ ዩቲዩብ ቻናል ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። በቅድሚያ ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንደዚሁም አስተያየታችሁን comment ጋር ማስቀመጣችሁ እንዳትረሱ። የዛሬው መረጃችን የሚሆነው thumbnail ላይ እንደተመለከታችሁት የምንወደውና የምናከብረው የአርበኛ ዘመነ ካሴ ወንጀሎችን ነው የምናየው። በጥሞና ተከታተሉን። ይህንን ብቻ ሳይሆን መላው የአማራ ሕዝብ ልትከታተለኝ ይገባል፣ ወደ መፍትሄው እንዴት መግባት አለብን የሚለው ነው። እነ አርበኛ ዘመነ ካሴ የእናቱና የወንድሞቹ ቤት ሙሉ ለሙሉ በአብይ አህመድና በብልጽግናው እንደዚሁም በብአዴን ተላላኪዎች ንብረታቸው ወድሟል። ለአመት ያፈሩት አዝመራቸው ተቃጥሏል። እንደዚሁም በዘመነ ካሴን ለመያዝ የተንቀሳቀሱ ኃይሎች በዛ አካባቢ ብዙ ሴቶች እየተደፈሩ ነው ያሉት። የደረሰኝ መረጃ ይህ ነው። በነገራችን ላይ እኔ ከብዙ ፋኖች ጋር እደዋወላለሁኝ፣ ከብዙ ሰዎች ጋር እደዋወላለሁ። እስካሁን ያልገጠመኝ ኮሎኔል ደመቀ ዘውዱና ፋኖ አጋዬ አድማሱ ናቸው። የእነሱንም ስልክ ቁጥር በቅርብ ቀን እንደሚሰጡኝ ሌሎች ሰዎች ቃል ገብተውልኛል። ከእነዚህ ሰዎችም ጋር በአጠቃላይ መረጃ በመለዋወጥ ወደ እናንተ የማቀርብላችሁ ይሆናል። የእነሱን voice ወይም record ወደ እናንተ ማቅረቡ አስፈላጊ ነው ብዬ ስለማላምን እዛ አካባቢ እንደውም በገበሬዎቹ በዛ አካባቢ የማጣራውን ያገኘሁትን መረጃ ወደ እናንተ ላቀርብላችሁ ነው የመጣሁት። እስከ ዛሬም የዘገየሁበት ከ5 ቀን almost ከ5 ቀን በላይ የሆነ ቪዲዮ ከሰራሁኝ፣ ምክንያቱም መረጃ ሳልሰበስብ ዝም ብዬ በዘፈቀደ እንደሌሎች ሰዎች መስራት ስለማልፈልግ ነው ማለት ነው። እንደዚሁም በምስራቅ አማራ ፋኖች በነምር ወዳጅ አካባቢ የሚኖሩ ፋኖች እንደዚሁም አፈናው ቀጥሏል። በደሴ አካባቢ የሚኖሩ ፋኖችም እንደዚሁ በተመሳሳይ አፈናው ቀጥሏል። ወደ ዋናው መፍትሄ እንዴት መግባት አለብን፣ ምንድነው ማድረግ ያለብን የሚለውን ዝርዝር ሀሳብ ወደ እናንተ ይዤላችሁ ቀርቤያለሁ። እስኪ like አድርጉ፣ subscribe አድርጉ ማለት ነው። በቅድሚያ እስኪ ይህንን ማስታወቂያ አይተን እንመለስ። ወዳጆቼ፣ ፋኖ ሚዲያ ተመስርቷል።
እንኳንም ደስ ያላችሁ፣ ፋኖ ሚዲያ ተመሰረተላችሁ። ከዚህ በኋላ ለአማራው ሕዝባችን ፋኖ ነው ድምጻችን፣ ለአርበኞቻችን ፋኖ ነው ሚዲያችን። በፍጹም እንዳይዘናጉ ፋኖ ሚዲያን subscribe ያድርጉ። ፋኖ ልክ እንደ አባቶቹ በቅርቡ ይታያል፣ ሀገሩን አድኖ። ፋኖ ሚዲያችን ጠቃሚ ነው ለሕዝባችን። ወደ YouTube እንግባ፣ ፋኖ ሚዲያን በጋራ እንገንባ። ፋኖ ሚዲያችን ለአማራው ሕዝባችን።
ሰላም ጤና ይስጥልን። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? የተለመደውን ዜና ጀምረናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በጉጉት ሲጠበቅ የነበረው ፋኖ ሚዲያ በይፋ መከፈቱን አስተባባሪዎቹ ገለጹ። ፋኖ ሚዲያ እስካሁን ጊዜ ድረስ በሂደት ላይ የቆየ ሲሆን አሁን ግን በይፋ ተከፍቷል። በርካታ የኢትዮጵያን ወዳድና የአማራ ልጆች የሆኑ እየተሳተፉበት ሲሆን ሌሎቻችሁም በዚህ ሚዲያ ላይ የበኩላችሁን አስተዋጽኦ እንዲታደርጉና like፣ share፣ subscribe በማድረግ አሻራችሁን እንዲታሳርፉ በአስተባባሪዎቹ በኩል ጥሪ ቀርቧል። ፋኖ ሚዲያ ከሌሎች ሚዲያዎች ጋር በጋራ በመሆን ተጽዕኖ ፈጣሪ ሚዲያ እንደሚሆንም ይጠበቃል።
ፋኖ ሚዲያ የመላው አማራ መሰባሰቢያ፣ የመላው አማራን አንድነት ከፈለጉ ፋኖ ሚዲያን subscribe ያድርጉ።
ፋኖ ሚዲያን አባል መሆን ለምትፈልጉ ከ comment ስር link ኡን አስቀምጣለሁኝ። እየገባችሁ subscribe ማድረጋችሁን አትርሱ። ይህ ሚዲያ ለማን ነው፣ ለምንድን ነው የሚለውን እዛው ማብራሪያ ተሰጥቷል። ማን ነው፣ ለምንድን ነው የሚለውን እዛው ማብራሪያ ተሰጥቷል። ገብታችሁ እንድታዳምጡት የመላው የአማራ ሕዝብ ሚዲያ መሆኑንም እንድታውቁት በአክብሮት ጠይቃለሁ። እንግዲህ አርበኛ ዘመነ ካሴ የሰራቸው ብዙ በርካታ ወንጀሎች አሉ። ከነዛ መካከል የተወሰኑትን ለእናንተ ጠቅስላችኋለሁኝ። አርበኛ ዘመነ ካሴ የሰራው ወንጀል የመጀመሪያው አማራን ከልቡ በጣም ይወዳል። በአማራ አመራሮች ደግሞ አማራን አብልጦ መውደድ ወንጀል ነው። በሁለተኛ ደረጃ ከጫፍ እስከ ጫፍ ያሉት የአማራ ማህበረሰብ እንዳይበደሉ፣ እንዳይገደሉ፣ እንዳይሰቃዩ የአማራን ወጣት በማደራጀት በማንቃትና በማሰልጠን ትጥቅ በመስጠት ጭምር።
ከወያኔና ከኦነግ ሸኔ ራሳቸውን እንዲከላከሉ በቂ የሆነ ዝግጅት ሲያደርግ ቆይቷል። ይህንም በብልጽግና መራሹና በአማራ አመራሮች በብአዴኖች ትልቅ ወንጀል ነው። በሶስተኛ ደረጃ አርበኛ ዘመነ ካሴ በማንኛውም ሃይማኖት ጣልቃ ገብቶ አያውቅም። ማንኛውንም ሃይማኖት አንቋሾ አያውቅም። አማራን በአንድነቱ ያያል። ኢትዮጵያን አጥብቆ ይወዳታል። ይህንን አስተሳሰብ ስላለውም ይህንም ወንጀል ነው። ብዙ ጊዜ የአማራ ክልል ርዕሰ መስተዳድሮች ወንጀለኞችን እያጣራን እየያዝን ነው፣ እያሰርን ነው፣ ይህም ይቀጥላል ይላሉ። የሚቀጥሉት ምንድን ነው? እንደ አርበኛ ዘመነ ካሴ አንተ አማራን አብልጠህ የምትወድ ከሆነ፣ የአማራን ሕዝብ የምታነቃና የምታስታጥቅ ከሆነ ነገ አንተም ትታሰራለህ። አርበኛ ዘመነ ካሴ በትጥቅ ወይም በጦርነት ብቻ አይደለም ጀግንነቱ። ከዚህ በፊትም በማስተሬት ዲግሪ የዩኒቨርሲቲ መምህር የነበረ፣ እንደዚሁም በኤርትራ ግንቦት ሰባትን ተቀላቅሎ በአመራርነት በመሪነት የተቀላቀለ፣ ከዛም ግንቦት ሰባት ለአማራ ያላቸው አመለካከት እነ ብርሃኑ ነጋ አላስተማመነውምና ከግንቦት ሰባት ወጥቶ ወደ ሌላ ቦታ ሲሄድ ወይም ወደ ኢትዮጵያ ሲገባ በመያዝ በእስር ቤት ቆይቶ የኩላሊት በሽተኛ ሆኖ ኩላሊቱንም ታክሞ ካገገመ በኋላ አረ በቃኝ ሳይል የአማራ ሕዝብ ሰቆቃ፣ የአማራ ሕዝብ ትግል፣ የአማራ ርስቶችና መሬቶች መወሰዳቸው አሳስቦት አማራነት ስሜቱን ብሎም ኢትዮጵያዊነት ስሜቱ ተሰምቶት የአማራን ሕዝብ ነፃ ለማውጣት ቆርጦ የተነሳ ሰው ነው። ይህ ሰው ደግሞ በብልጽግና መራሹና በብአዴን ትልቅ ወንጀል ነው። አማራነት በብአዴንም በብልጽግናም ትልቅ ወንጀል ነው። አማራዎች ወደ መፍትሄው እንግባ። የአማራ ብአዴን እኛ ስለ አብይ አህመድ አይመለከተንም። አብይ አህመድ በዋናነት ወደ ስልጣን ሲመጣ ነፍጠኛን ወይም ትምክህተኛ አማራ የሚለውን አንገቱን ማስደፋት ነው። መሪዎቹን ካጣህ በኋላ ይጫወቱብሃል፣ ይስቁብናል፣ ይሳለቁብናል፣ መሬቶቻችንን ይወስዳሉ፣ ርስቶቻችንን ይወስዳሉ። በርስታችን እንኳ ማዘዝ አንችልም። አብይ አህመድ ዛሬ በአፉ ይሸውድሃል፣ በሃይማኖት እየገባ ይበጠብጥሃል። አይመለከተንም። ስለዚህ የአብይ ተልእኮ ይህን ነው። ነገር ግን ማድረግ ያለብን ነገር በአማራ ክልል ውስጥ ከወረዳ እስከ ዞን ያሉትን አመራሮች እንዴት እንሸነፋለን? እነሱን ለመምታት እነሱን ለማጥቃት እንዴት እንሸነፋለን? ፋኖ የአማራን ሕዝብ ታግለው ነፃ ያወጡ ናቸው። ፋኖ መከላከያ በተከበበበት ሰዓት ክንዳቸውን አፈርጥመው ክንዳቸውን አጠንክረው ወንድሜ ነህ መከላከያ ደሜ ነው ብሎ የትግራይን መሬት ረግጠው አብይ አህመድ መከላከል ያቃተውን ፋኖ ግን ሰባብሯቸው ከ5000 ያላነሱ መከላከያ ሰራዊትን ከከበባ ያዳነ የአማራ ፋኖ ነው። ይገባሃል? ይገባቸዋል። በአማራ ክልል ውስጥ በተለይ ከወሎ እስከ ሸዋ ያሉት መሬቶች ሲዘረፉ እና አርበኛ ዘመነ ካሴ በአቀስታ እንደዚሁም በመርከብ ተራራ በጦሳ ተራራ ዘምተው የትግሬን ወራሪ ኃይል በጭነት መኪና የጫኑት 28 የጎጃም ፋኖች የተሰዉት ደሴ ላይ ነው። ይህንን ግን እኛ ውለታ ረስተናል። አሳምነው ጽጌ ዛሬ ላይ ሲሞት፣ ትናንት ሲገደል ብዙ ሰዎች ነገዱብን። ፎቶግራፉን አሳምነው ጽጌን የወደዱ መስለው ፎቶግራፍ ሰሚዝ ላይ በመለጠፍ እየሸጡ ነገዱብን። የፋኖን ቲሸርት በማሰፋት ነገዱብን። መፍትሄ ያመጣ ሰው አለ ወይ? እባካችሁ የአማራ ሕዝብ ወደ አንድነት እንምጣ። ምንድን ነው የምትፈልጉት? መሪዎቻችን ተገደሉ፣ ታሰሩ። ምንድን ነው የምትፈልጉት? መጮሁ መፍትሄ የለውም። Underground የሆነ አስተሳሰብ እንሰብ ሁላችንም። Underground የሆነ አስተሳሰብ የማናስብ ከሆነ፣ underground አስተሳሰብ ማለት ሁላችንም በሚስጥር ይዘን ስራውን መጀመር ይኖርብናል። ሁላችሁም እኔም ፋኖ ነኝ በሉ።
በሚዲያ ጥሪ እናድርግ። በጎጃም ያሉ መንገዶች ይዘጉ። አርበኛ ዘመነ ካሴ ሞቶ ብልጽግናም ሆነ ብአዴን ስልጣን ላይ ሊቀጥል አይችልም። እኔም አርበኛ ዘመነ ካሴ ነኝ። እኔም የዘመነ ካሴን ፈለግ የምከተል ሰው ነኝ። ታዲያ እነዚህን ሰዎች ማስበላት ነው የሚጠበቅብን? መንግስት በራሱ ፋኖን አሰልጥኗል። የመንግስት ፋኖ የሚባሉ አሉ። መስጊድ አቃጥሉ ሲባሉ የሚያቃጥሉ፣ ቤተክርስቲያን ማፍረሱ ሲብሉ የሚያፈርሱ፣ በየመንገዱ የህዝብን ንብረት የሚዘርፉ፣ በየሆቴሉ እየሄዱ የሚጨፍሩ፣ በተለያየ ቦታ እየሄዱ ፋኖን የሚያሰድቡ መንግስት ያዘጋጃቸው ፋኖዎች አሉ። መንግስት ህግ የማስከበር ስራ ነው እየሰራሁ ይላል። ነገር ግን መሬት ላይ ወርደው ሀቅ የሰሩትን ፋኖዎችን ነው ወይ ህግ የሚያስከብረው? መጀመሪያ እሱ ራሱ ህግን አክብሯል ወይ? አላከበረም። ኦሮሞ ዛሬ ላይ ማረሻ ቀርቶ በትራክተር ሲያርሱ፣ የአማራ ገበሬዎች ትራክተር አጥተው እርሻቸው ጦማቸውን አድሮ፣ የእነ አርበኛ ዘመነ ካሴ እናቶች ያፈሩት ንብረት ወድሞ ምንድን ነው የምትፈልገው? ጎጃም ሲነካ ወሎና ጎንደር ሸዋ ካልተነሳ ነገ በጋራ ነው የምናልቀው። አንድ አማራ የሚል እሴት ይዘን የማንነሳ ከሆነ፣ በአብይ አህመድ ጆሮ ወይም አፍ የምንታለል ከሆነ አማራነታችን የቱ ጋ ነው? የአያቶቻችን ጀግንነት የቱ ጋ ነው? የቱ ጋ ነው? የአማራ አና ነገስታቶች እኮ የኢትዮጵያን ዳር ድንበር አስጠብቀው የኖሩ ናቸው። ኃይለ ሥላሴ ለ44 ዓመት ኢትዮጵያን ሲገዛት የኢትዮጵያን ሉዓላዊነት አስከብሮ የኖረ ነው። ደርግ ኢትዮጵያን ለ17 ዓመት ሲገዛት የኢትዮጵያን ሉዓላዊነት አስከብሮ ነው። እሺ፣ የኢትዮጵያ ሉዓላዊነት አሁን የቱ ጋ ነው ያለው? ወያኔ ወይንም እነመለስ አብዱራፊን መተማ ዮሐንስን ለሱዳን አሳልፈው ሸጡ። ወልቃይት ጠገዴ፣ ሰቲት ሁመራን ለራሳቸው አድርገው ሲጠቀሙ የአማራ ብአዴኖች ዝምታቸውን ሰብረው ኖሩ። ዛሬ ደግሞ አብይ መራሹ በሱዳን በኩል የሚገኙትን መሬቶችን ለሱዳን አሳልፎ ሰጠ። ሱዳኔዎች አሁኑኑ ጎግል ላይ ያስፍረውታል የእኛን የአማራ መሬት። ነገ ጠዋት ወያኔ እኛን ሊወር እየመጣ ዘመነ ካሴን ጫካ ለጫካ ያሳድዳል። አማራ ወዳዱን፣ ቆፍጣናውን፣ ጀግናውን፣ አንበሳውን ስለፈሩትም ነው፣ ይፈሩታል። ምክንያቱም ፋኖን ለምንድን ነው የሚያሳድዱት ካላችሁኝ፣ አብይ አህመድም ነገ የአማራን ርስት ለሌሎች አሳልፎ ስለሚሰጥ፣ እነዚህ ሰዎች እያሉ መስጠት ስለማይችል፣ ስለማያሰሩት፣ ስላስፈሩት፣ አስፈርቶኛል፣ የአማራ መደራጀት የአማራ elite አስፈርቶኛል ስላለ ያለው አማራጭ በአማራነታቸው የሚታገሉ ጀግና ፋኖዎችን ሕግ በማስከበር ስበብ ማሳደር ነው። እነዚህ ሰዎች ሲሳደዱ ታዲያ የአማራ ሕዝብ ምን እየሰራን ነው? ምን እያደረግን ነው? ለምንድን ነው መንገድ የማንዘጋው? ለምንድን ነው ብአዴንን በየከተማው ቤቱን የማናፈራረሰው? ለምንድን ነው እንዴ? በቃን፣ ከዚህ በኋላ መሞት በቃን። አማራ ሰላም ማግኘት ይፈልጋል። ውሃ አልጠየቅንም፣ መብራት አልጠየቅንም፣ ምንም አልጠየቅንም። የአማራ ህዝብ ሰላም ብቻ ነው የሚፈልገው። ትናንትና ታግሎ ስልጣን ላይ እንዲቀመጥ ያደረገው ዛሬ ላይ እነ አርበኛ ዘመነ ካሴ በደሴ በመተከል ዘምተው ቤኒሻንጉልን ኦነግ ሸኔን ወያኔን መክተው ስለያዙ ነው። የአማራ ፋኖ የከፈለ መስዋዕት እንደዚህ ነው ተብሎ በዝርዝር የሚያልቅ ወይም 10 15 ደቂቃ የሚጨርስ አይደለም። የአማራ ፋኖዎች በራሳቸው ትግል ላይ ቢቆሙና ወያኔንም ሆነ ብአዴንን እንዋጋለን ቢሉ የአማራ ህዝብ ከጎናቸው ሆኖ መንገድ ካልዘጋ፣ በየከተማ ያለውን የብአዴን ቤት ካላፈረሰ፣ ብአዴንን አናቱን አፍርሶ ካልተገላገለ ነገም ዛሬም ሰላም አናገኝም። ኦሮሚያ ክልል 24 ሰዓት ምግብ ቤት ከፍተው የመስራት መብት አላቸው። አማራ ክልል ከኢሻ ሶላት በኋላ ወይም ከ2 ሰዓት በኋላ ግን መንገድ ላይ መታየት አይችልም። ምን ትላለህ? እኔ ከዚህ በፊት ነግሬያቸዋለሁ። የአማራ ጠላት ኦሮሞ ብቻ አይደለም፣ ስልጤም በሉት ማንም በሉት የአማራ ጠላት ነው። እከኩን የሚያራግፈው ከአማራ ላይ ነው። ስልጤውም ተነስቶ አማራ ላይ ነው እከኩን የሚያራግፈው። እንዲው ጉራጌ የሰም ህዝብ ስለሆኑ፣ የአማራ ቁራጭ ስለሆኑ እነሱ የተወሰነ ይሻላሉ። ሲዳማም አማራ ላይ ነው እከኩን የሚያራግፈው። እነዚህ ቁራጭ ብሔሮች ግን ምንም የሚያመጡት ነገር የለም። ምክንያቱም የመጣ ሄደው ጋር እንደ መዝጌር መለጠፍ ስለሚወዱ። እና አርበኛ ዘመነ ካሴ ጫካ ሲሳደዱ ዝም ያለ አማራ፣ እነ ብርጋዴር ጀነራል ተፈራ ማሞ ሲታሰሩ ዝም ያለ አማራ፣ ታዲያ ምንድን ነው የምጠብቀው? እኔ አንዳንድ ጊዜ ተስፋ እየቆረጥኩ ነው ያለሁት።
እንዴ አብይ አህመድ እኮ በዋናነት የአማራን elite መስበር ነው። Screenshot ላይ ይታያችኋል። ሚኒሊክ ሆስፒታል አዲስ አበባ ላይ በመሮ እየተፈቀፈቀ እየወለቀ ነው። የአማራ ታሪኮች በቤተ መንግስት እየጠፉ ነው። የአያቶቻችንና የነ በላይ ዘለቀ፣ የነ ሚኒሊክ፣ የነ አፄ ቴዎድሮስ ታሪክ እየጠፋ ነው። የኦነጉ ታሪካቸውን፣ የውሸት ታሪካቸውን እያስቀመጡ ነው። አንድ ኦነግ ወይም አንድ ኦሮሞ በኢትዮጵያ ውስጥ አንድም ታሪክ የለውም። አማራ ግን ባለ ታሪክ ነን። ለእውነት የቆምን ነን። እነዚህ ትርፍ አንጀቶች እንዳለው ተፈራ ማሞ፣ እነዚህ ትርፍ አንጀት የአማራ ክልል ርዕሰ መስተዳድሮች ይገርማሉ። እነ አርበኛ ዘመነ ካሴን ህግ ማስከበር አይደለም፣ አዳምጡኝ። እነ አርበኛ ዘመነ ካሴን ለማሰር፣ እነ ማስረሻ ሰጤን ለማሰር መንግስት ስለፈራ እነ አምባቸው መኮንንና ብርጋዴር ጄኔራል ተፈራም አሳምነው ጽጌ እያሉ እንዲያዙም ተወስኖ ነበር። ነገር ግን ጀግናው አንበሳው ብርጋዴር ጄኔራል አሳምነው ጽጌ በክልላችን ማንም ሰው ገብቶ ዘመነ ካሴንና ማስረሻ ሰጤን ማንም አይይዛቸውም ነበር ያለው። አምባቸው መኮንንም፣ ጀግናው አምባቸው መኮንንም በተመሳሳይ ከኛ ውጭ እኛ ጥፋት ካለባቸው ጥፋታቸውን እኛው እንመክራቸዋል፣ እናይላቸዋል እንጂ ማንም የአማራ ሕዝብ አሳልፎ እነሱን አይሰጥም ነበር ያለው። አብይ አህመድ እነዚህ መርሾ አማራ ያላደሉት ሰዎች አማርኛ ስለተናገሩ ብቻ በክልላችን አንጥተው ይሄው አማራንም ሽክሽኩን እያስወጡ እያወጡት ነው። እኛም ዝም አልናቸው። ዝም ስንላቸው የደገፍናቸው መሰላቸው። እኛም በሚዲያ ጭፈራ ብቻ ሆነ። ከመሬት የወረደ ስራ እንስራ። ከመሬት የወረደ ስራ የማንሰራ ከሆነ ዛሬ መሪዎቻችን ይገደላሉ። ታዲያ ትናንትና የአማራ ህዝብ መሪ አትሆነው፣ ፋኖ መሪ አትሆነው፣ ወጣቱ መሪ አትሆነው ስትል ስንል የነበርን አማራዎች ዛሬ በትግል መሪ ተገንተው እነ አርበኛ ዘመነ ካሴ፣ እነ ምሬ ወዳጄ፣ እነ አጋዬ አድማሱ፣ እነ ደምሌ አራጋው፣ እነ ሻለቃ ሹመቴ ሱፍ በጎንደር፣ በሸዋ፣ በጎጃም ነፍ መሪዎች ተገንተው አልሐምዱሊላህ እነዚህ መሪዎች ተገኙ፣ አማራን ነፃ ያወጣሉ፣ በተለያየ ነገር መርዳት አለብን ብለን ስናስብ እነሱን የሚያሳድደው ኦነግ ሸኔ ብልጽግና ይሄ ብአዴንን እንደ ገረድ አድርጎ ተጠቅሞ ሲያሽከረክረን፣ ጫካ ለጫካ ሲያሳድዳቸው መሪዎቻችን ጠፍተው ሌላ መሪ ከየት ነው የምናገኘው? ያኸይ ለምንድን ነው የምንፈራው? በቃ አመፅ ይነሳ፣ በ social media የሚነሳ፣ በ social media አመፅ ሲነሳ፣ በጎጃም፣ በጎንደር፣ በወሎ ያለው መንገድ ሲዘጋ ሁሉም የአማራ ህዝብ እኔ ፋኖ ነኝ ሲል ህዝብን ደግሞ ማሸነፍ ስለማይቻል ያን አደብ ይገዛሉ። Share አድርጉልኝ። አመፅ ይነሳ፣ መንገድ ይዘጋ፣ ፋኖን ማሳደድ ይቁም። የማይቆም ከሆነ ከአማራ ቤትም እሳት አለ። ይሄ ነዶ ነዶ ዝም የምንልበት ነገር አይደለም። ስለዚህ ሁላችሁንም share አድርጉልኝ። በሌላ መረጃ እንገናኛለን። ሰላም ሁኑ በያላችሁበት። ወዳችኋለሁ። ሰይድ አበሽ ነኝ።